ጤና ይስጥልኝ ክቡራን ተመልካቾቻችን፣ ዛሬ ይዘንላችሁ የቀረብነው ዶክተር ጸጋዬ ረጋሳ የሕግ አስተማሪና ተመራማሪ ከሜልበርን ዩኒቨርሲቲ። ዶክተር ጸጋዬ ጥሪያችንን አክብሮ እዚህ ስቱዲዮአችን ስለተገኙ በጣም እናመሰግናለን።
እኔም አመሰግናለሁ ተስፋዬ።
እንግዲህ በሀገራችን ውስጥ ላለፉት ዓመታት በተለይም ላለፈው አንድ ዓመት በኦሮሚያ ክልልና በአማራ ክልል ህዝባዊ አመፅ በሰፊው ሲካሄድ ነበር። ለዚህም የኢትዮጵያ መንግስት፣ የኢህአዴግ መንግስት ለህዝቡ ጥያቄ መልስ የሚሆን የካቢኔ ሹምሽር አድርጎ ነበር። ይህንን እንዴት ይመለከቱታል? በተለይም 21 የሚኒስትሮችን አዳዲስ ለህዝቡ ጥያቄ መልስ ሊሆን ይችላል ብሎ ለፓርላማው አቅርቦ አጸድቋል። ይህንን በህግ እንዴት ያዩታል?
ልክ ነው። የኢትዮጵያ መንግስት ይሄ እንቅስቃሴ ከተጀመረ ወዲህ ህዝቡ ያነሳቸው አግባብነት ያላቸው የመልካም አስተዳደር ጉድለት ጥያቄዎች፣ የሙስና ችግር ጥያቄዎች አሉ። ከዛም ባሻገር መንግስት ራሱን በጥልቅ መታደስ ያስፈልገዋል ብለው ሲናገሩ ነበረ። ይህ በዚህ እንዳለ ነበረ እንግዲህ እንቅስቃሴው፣ የተቃውሞ እንቅስቃሴው አደገኛ ቦታ ሲደርስ ለነሱ ማለት ነው የአስቸኳይ ጊዜ አዋጅ አውጥተው ነበር። በዚህ ሁኔታ ውስጥ ነው እንግዲህ በዚህ ዳራው ይሄን በሚመስል ሁኔታ ውስጥ አሁን በጥልቅ ታድሰን መጥተናል ለማለት የካቢኔ ለውጥ አድርገዋል። የተለያዩ ሚኒስትሮችን ሾመዋል። የእነዚህ ሚኒስትሮች ሹመት በብቃት ላይ የተመሰረተ፣ በትምህርትና በእውቀት ላይ የተመሰረተ ነው ለማለት የተወሰኑ ዶክተሮችና ፕሮፌሰር ያካተተ የሹምሽር አካሂደዋል። ይሄ ሹመት፣ የአዲሱ የካቢኔ አወቃቀር የህዝቡን ጥያቄ ይመልሳል የሚል ምንም እምነት የለም። ምክንያቱም ድሮም ቢሆን ሰው ይል የነበረው እዛው አትታደሱብን፣ እንኳን ታድሳችሁ እንዲሁም አልቻልናችሁም ነበር ሲላቸው የነበረው በተቃውሞ ሂደት ውስጥ በአማራ ክልልም በኦሮሚያ ክልልም በተለያዩ የኮንሶ ለምሳሌ በነበሩ ተቃውሞዎች ውስጥ የሚገለጽ የነበረው ይሄው ነው። ጥያቄው የመንግስት የብቃት ማነስ ጉዳይ፣ ጥያቄው የመንግስት የሙስና ጉዳይ ብቻ አልነበረም። እሱም ነው፣ እሱም ችግር ነው። ግን እሱ አንገብጋቢው ችግር አልነበረም። እና የተለመደው የኢህአዴግ ድርቅና፣ እኔ ኢህአዴግን characterize የሚያደርጉት ባህሪውን የሚገልጹ ሶስት ዋና ዋና ነገሮች አሉ ብዬ እናገራለሁ ብዙ ጊዜ። አንደኛው ድርቅናው ነው። በጉልበት፣ በኃይል፣ በሰራዊት፣ በብርታት ነገሮችን የማስፈጸም ፍላጎት አላቸው። ያው በትግል እና በጦርነት በጠመንጃ ኃይል ስልጣን የያዘ ቡድን እንደመሆናቸው ከመጀመሪያው ጀምሮ ያ ባህል አብሯቸዋል። አሁንም በምርጫ ስልጣን መልቀቅ የማይፈልጉትም ለዚሁ ነው። ስለዚህ የምርጫ ሂደትንም ሲያካሂዱ ያው ጦርነት በሌላ መንገድ ነው የሚያደርጉት። በህግም አንዳንድ እንቅስቃሴ ሲያደርጉ ያው ጦርነት በሌላ መንገድ ነው። ሁሉ ነገር ጦርነት ነው ለነሱ። ብዙ ነገር የመንግስት ስራ እንኳ ሲሰሩ ኮማንድ ፖስት እና ወታደራዊ የሚመስሉ ቃላትን ይጠቀማሉ። ወታደራዊ የእዝ ሰንሰለቶችን ይጠቀማሉ። ስለዚህ የመጀመሪያ ባህሪያቸው ድርቅና ነው። ሁለተኛው ብልጣብልጥነት ነው። Political ብልጣብልጥነት፣ ፖለቲካዊ ብልጣብልጥነት አላቸው። ይሄ ብልህነት ማለት አይደለም። አንዳንድ በድርቅና ሊያስፈጽሙት የፈለጓቸው ነገሮች ሳይሳኩ ሲቀሩ መለስ ሲሉና ፖለቲካዊ ንግግር ያደርጋሉ። ለምሳሌ ልክ ነው፣ የህዝቡ ጥያቄ አግባብነት አለው። መጀመሪያ ሲሉ የነበሩት ይሄ የተላላኪዎች የአንዳንድ ጠባቦች የእንትን አሰራር ነው ሲሉ ነበር፣ የ master plan ኑን ተቃውሞ። ከዛ ግን ህዝቡን ስላላማከርነው ነው፣ ህዝቡ ጠቃሚነቱን ስላላወቀ ነው፣ በተገቢው መንገድ ስላልተደረገ ነው። ትንሽ ቆዩና አዎ ተገቢነት ያለው የመልካም አስተዳደር ጥያቄ አለ፣ የሙስና ጥያቄ አለ፣ ስለዚህ እናስተካክላለን። In fact ለተጎዱ ሰዎች ደግሞ ይቅርታ እንጠይቃለን ሁሉ እስከ ማለት የደረሱበት ጊዜ ነበር። ይሄ የብልጣብልጥነቱ aspect ነው። ሶስተኛው እድለኛነታቸው ነው። ከተፈጥሯቸው ስልጣን ከያዙበት ጊዜ አንስቶ እስካሁን ድረስ የሚቆዩት በዓለም አቀፍ ሁኔታው ከነሱ ሁኔታ ጋር መገጣጠም ነው። 1991 ስልጣን ሲይዙ ከመቋቋማቸው ጀምሮ የቀዝቃዛው ጦርነት ተጠቃሚ ነው የሆኑት።
መንግስትን ሶቪየት ይደግፋል፣ እነሱን አሜሪካ ደገፈ። ምንም የ ideology ስምምነት ስላላቸው ሳይሆን መንግስት በኩል ሶቪየት ስላለ አሜሪካ እነሱን መደገፍ ፈለገ፣ ደገፋቸው። ልክ የቀዝቃዛው ጦርነት ሲያልቅና የሶቪየት ድጋፍ ከመንግስቱ ሲቆም እነሱ በአሜሪካ ተደግፈው ስልጣን ያዙ። እድለኛ፣ በእድል ብቻ ህልውና ኖሯቸው በእድል ብቻ ስልጣን የያዙ ሰዎች ናቸው። ዛሬም እንደ እድል ሆኖ የጸረ ሽብር ጦርነት አስተማማኝ ወዳጅ፣ strategic እና አስተማማኝ ወዳጅ ሆነው ስላሉ የዓለም አቀፍ ማህበረሰብ ብዙ ፋይናንስ ያደርጋል፣ የእነሱን ተግባራት ፋይናንስ ያደርጋል። ስለዚህ በእነዚህ እድለኛነት በጥሩ ዘመን በመኖራቸው እድለኛ ናቸው። አሁን ይሄ የመንግስት ሹመቱ ያደረገው ነገር፣ የመንግስት የካቢኔ ለውጡ ያደረገው ነገር ምንድን ነው? ያንን ድርቅና እና ብልጣብልጥነት እንደገና ያሳዩበት ነው። ምንድን ነው ያደረጉት? ጥያቄውን መመለስ ትተው ጥያቄውን reframe አድርገው ቀልብሰው የህዝቡ ጥያቄ ሌላ ሆኖ ሳለ ሌላ ጥያቄ ፈጥረው ለዛ ጥያቄ መልስ ይሰጣሉ። የህዝቡ ጥያቄ መሰረታዊ የፖለቲካ ጥያቄ ነው። ምንድን ናቸው እነዛ የፖለቲካ ጥያቄዎች? በመሰረቱ ሲቋጭ እንሰማ የሚል ነው። ይሄ ደግሞ ቀደም ሲልም በድምጻችን ይሰማ፣ በወጣቶቹ በብሎገሮቹ ጥያቄ አንቀጽ 29 አንቀጽ 30 ይከበር፣ ህገ መንግስቱ ይከበር በሚለው መፈክር፣ ከዛ ቀጥሎ በኦሮሞዎቹ፣ ከዛ ቀጥሎ በአማራ ክልል የማንነት ጥያቄ፣ እነዚህ ጥያቄዎች በሙሉ የሚያሳዩት መንግስት ይስማን፣ የኢትዮጵያ መንግስት እየሰማን አይደለም። የድምፅ ጥያቄ አለ፣ የውክልና ጥያቄ አለ። በኢትዮጵያ ፓርላማ ውስጥ 100% ኢህአዴግ ነው የሚናገረው። ህዝብ ሌላ የሚናገሪያ መንገድ የለውም። የፖለቲካ ምህዳሩ ጠቧል። ሰው ሊሰማ የሚችልበት ቦታ የለም። ታፍነናል። ሚዲያ ነፃ አይደለም። ሰው በጸረ ሽብር ህጉ ታግቷል፣ እንዳይናገር ታግዷል። እና ይሄ ሁሉ በፍርሃትና በእንትን ውስጥ ይኖራል የሚል የድምፅ ጥያቄ አለ። ሁለተኛ የማህበራዊ ፍትህ ጥያቄ አለ። የቤት የለሽ፣ ስራ የለሽ፣ መሄጃ የለሽ ማህበረሰብ የበዛበት ሀገር ነው። 2.4 ሚሊዮን የሚሆን የኦሮሞ ወጣት ብቻ ትምህርት ተምሮ ስራ ማግኘት አልቻለም። በጣም ብዙ ሰዎች ከቤት ይፈናቀላሉ። ብዙ ሰዎች ከመሬታቸው ይፈናቀላሉ። ያለ በቂ ካሳ ይነሳሉ፣ ያለ መማከር፣ ያለ ፈቃዳቸው። ለእነዚህ ሰዎች የኢኮኖሚ ተስፋ ቢስነት፣ የመጀመሪያው ችግር የፖለቲካ ምህዳሩ መጥበቡ የፖለቲካ ተስፋ ቢስነት ፈጥሯል። ሁለተኛው ችግር የኢኮኖሚ ተስፋ ቢስነት ፈጥሯል። ሶስተኛው ደግሞ ችግር የማንነት ጥያቄ አለመመለሱ ነው። ኢትዮጵያ የብሔር ብሔረሰቦች ሀገር ነች። ኢትዮጵያ የሁሉም ብሔረሰቦች እኩልነት የሚታይበት ሀገር ነች። የራስን እድል በራስ መወሰን ያለበት ሀገር ነች። እንደዚህ የሚል ህገ መንግስታዊ ጥያቄ አለ። But at the same time ሰዎች በፌዴራል ደረጃ ራሳቸውን አያስተዳድሩም። በአገሩ ደረጃ በጋራ አይተዳደሩም። ማንነታቸው እውቅና አይሰጠውም። ማንነታቸውን በጠየቁ ጊዜ ይጨፈለቃሉ። ለምሳሌ በወልቃይት የታየው እሱ ነው። በቅማንት ጊዜ የታየው እሱ ነው። በአገው የታየው እሱ ነው። በኮንሶ የሚታየው እሱ ነው። የደራሼና የኮንሶ አካባቢ ወረዳዎች ልዩ ወረዳ ከመሆን ይልቅ የሰገን አካባቢ ወረዳ ተብለው፣ ዞን ተብለው እንዲቋቋሙ ተደርጓል። እነዚህ ሶስት ጥያቄዎች አሉ። የፖለቲካ ድምፅ ወይም የፖለቲካ ውክልና ጥያቄ፣ የኢኮኖሚ ተስፋ ጥያቄ እና የማንነት ጥያቄ። እነዚህ መሰረታዊ የማህበራዊ ፍትህ ጥያቄዎች ናቸው። እነዚህ ጥያቄዎች ውስጥ ምንድን ነው? አሁን ለምሳሌ በኦሮሚያ በተመለከተ የምናየው የአገር ባለቤትነት ጥያቄ ነው። Abbaan biyyaa WBOdha, abbaan biyyaa ABOdha, abbaan biyyaa Oromoodha የሚል ይናገራሉ ልጆች። Finfinneen kan Oromooti, Sabbataan kan Oromooti, እንደዚህ ነው የሚናገሩት። ስለዚህ ብዙ ጥያቄ በየቦታው የሚሰማው የአገር ባለቤትነት ጥያቄ ነው። የማንነትም ጥያቄ ነው። መሬታችን አጥንታችን ነው ሲሉ፣ lafti keenya lafee keenya ሲሉ የማንነት መሬት መሬት ብቻ ሳይሆን፣ የመኖሪያ እንትን መሳሪያ ብቻ ሳይሆን የማንነታችንም ጉዳይ ነው። መቃብራችን መኖሪያችን ነው። የማንነት ጥያቄ አብሮት አለ። የፖለቲካዊ ፍትሃዊ የሆነ የፖለቲካ ስልጣን ክፍፍል ጥያቄ አለ። ደጋግሞ መረራ እንደሚለው ኦሮሞ በቁመቱ ልክ የሚሆን ስልጣን አልተሰጠውም። በቁመቱ ልክ የሚሆን ጥቅም በአገሩ ውስጥ አልተከበረለትም። የእድሎች፣ የጥቅሞች፣ የስልጣን ክፍፍሉ ኢፍትሃዊ በሆነ ሁኔታ በተለይ ኦሮሞን በሚጎዳ ሁኔታ ነው። በአገሩ ላይ ባዕድ ነው። በራሱ መሬት ላይ ሌሎች ሲያለሙ እሱ የበይ ተመልካች ሆኗል። ይሄ መቅረት አለበት ይላሉ። ጥያቄዎቹ ባጭሩ የድምፅና የውክልና፣ የ economic ፍትሃዊ የሆነ የኢኮኖሚ ሀብት ክፍፍል እና የማንነት የመከበር፣ በማንነት ተከብሮ የመኖር ጥያቄ ነው። ለዚህ ጥያቄ እነዚህ ሚኒስትሮች መልስ ይሰጣሉ ወይ? No።
ህዝቡ እንዲያውም መጨረሻ ላይ አሁን መጀመሪያ ሲነሳ ማስተር ፕላን ይቁምልን፣ እነዚህ ፖሊሲዎች ይቁሙልን፣ እነዚህ ልጆቻችን አይጎዱ እንደዚህ ነበር የሚለው። ከዛ ቆየት ብሎ ግድያው ይቁምልን፣ የታሰሩ ሰዎቻችን ይፈቱ፣ እንደዚህ ነገር ነበር የሚሉት። አሁን ግን ምንድነው መጨረሻ ላይ የሆነው? የፖሊሲ ለውጥ ጥያቄ ሳይሆን የአገዛዝ ለውጥ፣ down down ወያኔ የሚል መፈክር ነው የሰማነው በኢሬቻ የመጨረሻው ስብሰባ ላይ። So ምን ማለት ነው? ከዚህ በኋላ ልታስተዳድሩን አትችሉም። እናንተ በእጃችሁ የልጆቻችን ደም አለ፣ የዜጎቻችን ደም አለ፣ ንብረትም ሁሉም ነገር እንኳን ቢቀር ይሄ ደም አለ። ስለዚህ አንፈልጋችሁም። እና ቀደም ሲልም የነበረው በአማራ ክልልም የተሰማው እንኳን ታድሳችሁ እንዲሁም አልቻልናችሁም ሂዱልን የሚል ጥያቄ ነው። ለዛ ጥያቄ የሚመለሰው ምላሽ ምንድን ነው ያደረገው ኢህአዴግ? አሁን መሰረታዊውን ይህንን ከባድ የፖለቲካ ጥያቄ ማለት ነው፣ ከባድ የመንገፍገፍ የመንገሽገሽ ጥያቄ ምንድን ነው ያደረገው? ፖለቲካችን ትክክል ነው አቅጣጫው፣ ግን የአፈጻጸም ችግር ስላለን ህገ መንግስታዊ ስልጣንን በአግባቡ ለህዝብ አሟጠን ባለመጠቀማችን፣ ይህን በረከት ስምኦንም ሲለው ነበር፣ ባለመጠቀማችን፣ እንደዚሁም የአቅም ደካማነትም ስለሚታይ በአንዳንድ ባለስልጣኖቻችን፣ እንደዚሁም ደግሞ የሙስና ችግር ስላለ እሱን የሚያስቀር አዲስ የአሿሿም ስርዓት አድርገናል። ስለዚህ የተማሩ፣ ብቃት ያላቸው፣ የተሻለ የህዝብ ውክልና የሚያሳዩ ሰዎችን ሾመናል የሚል ነው። ሌላው የውስጥም የፖለቲካ ትግል ስላለ በኦፒዲኦ እና በሌሎች መካከል ሁሉም ፓርቲዎች እኔ ይገባኛል የሚል ጥያቄ ስላላቸው ብዙ ስልጣን አሁን አንድ ስምንት ዘጠኝ ኦሮሞዎች ካቢኔ ውስጥ ተካተዋል። የውጭ ጉዳይ ሚኒስቴር፣ የኮሚኒኬሽን ጉዳዮች ሚኒስቴር በኦሮሞዎች እንዲያዙ ተደርጓል። እና ይሄ በዓለም አቀፍ ሚዲያ ሲዘገብ በኦሮሞ protest ምክንያት፣ የኦሮሞ ተቃውሞ ምክንያት መንግስት ለኦሮሞዎች የሆነ ያህል concession ሰጠ የሚል ንግግር ተሰምቷል። ይሄ of course misinform ማድረግ ነው። የኦሮሞ protest ን ምላሽ ስልጣን ጥያቄ አልነበረም። ማለት እነከሌ ተነስተው እነከሌ ይምጡልኝ አይደለም። ይሄ አንድ ፓርቲ ነው። ፓርቲ አባልም ባይሆኑ እንኳን ያው የዛ መንግስት አገልጋይ ናቸው። ህዝቡ የሚፈልገውን ነገር አይደለም ያደረጉት። እንደ መንግስት ኃላፊነት የሚሰማቸው መንግስት ቢሆኑ ለፖለቲካ ጥያቄ ትክክለኛ ፖለቲካ ምላሽ መስጠት ካለባቸው መጀመሪያ ማድረግ የነበረባቸው እነዚህ ህዝቡ አልፈልጋችሁም እንዲሉ ያደረጋቸውን ጥያቄዎች ለመመለስ እንኳን መጀመሪያ ማድረግ ያለባቸው እንደዚህ አይነት vote of no confidence ሲያገኝ አንድ መንግስት፣ ኃላፊነት የሚሰማው መንግስት ስልጣን ይለቃል። ስልጣን ለመልቀቅ ምንድን ነው ማድረግ ያለበት? መንግስት ስልጣን ሲለቅ አገር በትኖ ይሄዳል ማለት አይደለም። በተለይ እንደኛ አገር ድርጅቶች በሙሉ፣ ተቃዋሚ ድርጅቶች ግማሹ እስር ቤት፣ ግማሹ ውጭ ሀገር ባሉበት ሁኔታ ዝም ብለህ ተነስተህ በቃ እኔ ኃላፊነቴን አስረክቤያለሁ ቻው ምናምን የሚባል ነገር የለም። ስለዚህ ምንድን ነበር ማድረግ ያለባቸው አግባብነት ባለው መንገድ? አንደኛ በሀገሪቱ ውስጥ በተለያየ አካባቢ ተሰራጭቶ ያለውን ሰራዊትና መሳሪያ፣ ማለትም ፌዴራል ሰራዊቱ፣ ልዩ ኮማንዶ አጋዚ የሚባለው፣ የክልሎቹ ልዩ ኃይል፣ የአካባቢ ሚሊሻ፣ ሌሎችም የፌዴራል ፖሊስ፣ እነዚህ ሁሉ ህዝቡ መሀል ተሰግስገዋል። Almost በነፍስ ወከፍ ነው ሰው ጋር ያሉት። እነዚህን የ security የደህንነት ኃይሎች ከህዝቡ ሰላማዊ ኑሮ አካባቢ መሰብሰብና ማውጣት፣ ወደ ካምፑ መመለስ የመጀመሪያው እርምጃ ነው። ምክንያቱም ህዝቡና አገሩ እፎይታ ያስፈልገዋልና ወደ normal ሁኔታ መመለስ አለባቸው። ወደ normal ሁኔታ ከመመለስ ይልቅ ልክ ነገሮች በ normal ሁኔታ እየተካሄዱ እንዳሉ በማስመሰል የሹመት ለውጥ ያደርጋሉ። At the top መጀመሪያ ማድረግ ያለባቸው ወደ normal ሁኔታ ለመመለስ ሰላሙን መመስረት ነው። ሁለተኛ ማድረግ ያለባቸው ነገር የሽግግር እንቅስቃሴ ማድረግ መጀመር አለባቸው። እነሱ resign ማድረግ እንዲችሉ የሽግግር እንቅስቃሴ ለምሳሌ ምን ማለት ነው? ህዝቡ እፎይታ አጥቷል ብቻ ሳይሆን በእነሱ ግፊያ ህዝቡ መተንፈስም አቅቶታል። አሁን ራሳቸው በሬዲዮ ፋና ባዘጋጁት ስብሰባ ላይ አንዱ ያሉት ነገር አላማው ventilate ለማድረግ ነው አለ አወያዩ ጋዜጠኛ። Ventilate ማለት ህዝቡ ትንፋሽ እንዲተነፍስ somehow ማስተንፈሻ ነው የምንፈልገው አሉ። ስለዚህ ለማስተንፈስ ምንድነው ማድረግ ያለበት? የፖለቲካ ምህዳሩንና የማህበረሰብ የሲቪክ ማህበረሰቡን ምህዳር በአጠቃላይ ያጠበቡ ህጎች አሉ። እነዚህም የጸረ ሽብር አዋጁ፣ የፕሬስ ነጻነት ህግ፣ የማህበራዊ ምንድነው የ civil society and charities የበጎ አድራጎት ድርጅቶች ህግ እና የፓርላማ ህግ፣ የፖለቲካ ፓርቲዎች ህግ፣ እነዚህ ህግጋት በሙሉ የፖለቲካ ምህዳሩን የዘጉና በአጭሩ ፖለቲካ ጦርነት በሌላ መንገድ እንዲሆን ያስመሰሉ ተግባራት ናቸው። ስለዚህ እነዚህን ህግጋት በሙሉ ከማህበረሰቡ ጫንቃ በመፍታት ሰው መተንፈስ እንዲችል፣ በነፃ መንቀሳቀስ፣ መናገር እንዲችል፣ ራሱን መግለጽ እንዲችል space ኡን መፍጠር ያስፈልጋል። ሶስተኛ ምን ማድረግ አለባቸው? በአገሪቱ ውስጥ ያሉ ፓርላማዎች፣ የፌዴራሉም ሆነ የዘጠኙ ክልሎች ፓርላማዎች ሙሉ በሙሉ ህዝብ ተቀባይነት እንደሌላቸው ስላሳየ፣ ለመግዛትም ስላልቻሉ፣ ለማስተዳደርም ስላልቻሉ፣ እነዚህ ፓርላማዎች political mandate ስለሌላቸው mandate እንዲኖራቸው ምርጫ እንዲደረግ እነሱን መበተን አለባቸው። Responsible የሆነ መንግስት ፓርላማውን በትኖ ለአጭር ጊዜ፣ snap election እንደሚባለው እዚህ ሀገር፣ በአጭር ጊዜ ውስጥ ስለሚካሄድ ምርጫ መዘጋጀት መጀመር አለባቸው። ትክክለኛው ህገ መንግስታዊ አካሄድ እሱ ነው መሆን ያለበት። ይሄ special ጊዜ ነው። ለዛም ነው አስቸኳይ ጊዜ አዋጅ ያወጡት። ስለዚህ special ጊዜ እንደመሆኑ ፓርላማውን በትነው ተቃዋሚ ፓርቲዎችን ወደ ጠረጴዛው ዙሪያ ጠርተው የምርጫ ቦርድ ነፃ፣ ገለልተኛና ተአማኒነት ያለው ምርጫ ማካሄድ የሚችልበትን መንገድ አዘጋጅተው አደራጅተው ሌሎች ተቋማት ለምሳሌ ፍርድ ቤት፣ የሰብአዊ መብት ኮሚሽን፣ Ombudsman institution፣ የፕሬስ ቦርድ፣ እነዚህ ተቋማት ደግሞ ለዲሞክራሲያዊ ሂደት የተመቹ እንዲሆኑ ከፓርቲው ተጽዕኖ ነፃ እንዲወጡ ከሌሎች ፓርቲዎች ጋር ተደራድረው ተነጋግረው ነገሩን አስተካክለው ከዛ ከ6 ወር በኋላ፣ ቢቻል ከ3 ወር በኋላ ወደ ምርጫ የሚገባበት መንገድና ለመንግስቱ ህዝቡ አዲስ mandate የሚሰጥበትን መንገድ ማዘጋጀት፣ ኃላፊነት የተሞላበት የሽግግር መንገድ፣ ይኸውም ደግሞ የኢህአዴግን ከመፍትሄው አካል አድርጎ የሚቆጥር የሽግግር መንገድ ያደርጋል። ስለዚህ ኢህአዴግ ማምለጫውም ህዝብ ይሆናል ማለት ነው። ቢወርድ እንኳን ህዝብ አልመረጠኝም በቃ ብሎ ሌላ ምንም ኪሳራ ሳይደርስበት፣ የህግ ተጠያቂነት ሳይኖር የፖለቲካ ተጠያቂነት ተሸክሞ ዞር ይላል ማለት ነው። ወይም ደግሞ ባገኘው ስልጣን ድምፅ መጠን ስልጣኑን ይቀጥላል። ይልቅ እነሱ አሁን እያደረጉ ያሉት በድርቅናቸውን በሚገልጽ መንገድ ወታደራዊ ምላሽ ይሰጣሉ። ያለው ሁኔታ ምንድን ነው? ሲቪል አስተዳደር የለም፣ ፖለቲካዊ አስተዳደር የለም። ሁለት ክልል በኮማንድ ፖስት ይተዳደራል። በ official ማለት ነው። በሀገሪቱ በሙሉ አስቸኳይ ጊዜ አዋጅ አለ። አስቸኳይ ጊዜ አዋጅ አለ ማለት ፖለቲካዊ አስተዳደሩ አቅም የለውም ለማስተዳደር። ስለዚህ ወታደራዊ አስተዳደር ያስፈልጋል ማለት ነው። ፖለቲካዊ አስተዳደሩ አቅሙ ካለቀ በኋላ የሚሰጥ በፖለቲካ ተቋማት ውስጥ የቴክኒክ ብቃት የሚያሳይ ሹመት ምንም ትርጉም ያለው ሹመት አይደለም። እኔ እንደዛ ነው የምረዳው። ያው ብዙም ሰው ይሄንን ደጋግሞ ገልጿል። እና አሁንም እንዳልኩት ያሉት ችግሮች በጣም ሰፋፊ የፖለቲካ ችግሮች፣ ጥያቄዎች ስለሆኑ እነዛን ጥያቄዎች መመለስ የሚያስችል የሹመት ስርዓት ነው ብዬ አላምንም።
የጊዜ አዋጅ ካነሳን አይቀር የአስቸኳይ ጊዜ አዋጅ በኢትዮጵያ ህገ መንግስት አንቀጽ 93 ስር ንዑስ አንቀጽ የመጀመሪያው እንትን ላይ የጊዜ አዋጅ የሚያስፈልገው በኢትዮጵያ ውስጥ በድንበር ጉዳይ ይሄ ተፈጥሮ እንትን እና ከባድ ከባድ ነገሮች ሲነሱ ነው። ለሀገሪቱ የህዝባዊ አመፁ ላይ ለዚህ አስቸኳይ ጊዜ አዋጅ ያስፈልገዋል?
ልክ ነው። አስቸኳይ ጊዜ አዋጅ የሚታወጀው አንድም ጦርነት ሲኖር፣ በሀገሪቷ ላይ የተቃጣ የጠላት ጦርነት ሲኖር፣ ሁለተኛ የተፈጥሮ አደጋ ሲኖር፣ የመሬት መንቀጥቀጥ ወዘተ፣ ሶስተኛ ወረርሽኝ ሲኖር፣ አራተኛ ከመንግስት የሁል ጊዜ የወትሮ የህግ ማስከበር ሂደት አቅም በላይ የሆነ የህግና ስርዓት መፍረስ፣ ህገ መንግስታዊ አደጋውን ስርዓቱን አደጋ ላይ የሚጥል የህግ ስርዓት መፍረስ በሚያጋጥም ጊዜ ነው ይላል። አሁን obviously ጦርነት የለም፣ የተፈጥሮ አደጋ የለም፣ ወረርሽኝ የለም። ያለው ነገር ቢኖር መንግስት የሚለው የህገ መንግስታዊ ስርዓቱን አደጋ ውስጥ የሚከት የህግና ስርዓት መጥፋት የሚል ነው። የህግና ስርዓት መጥፋት ሲሉ ያው ህገወጥ እንቅስቃሴ ተበራክቶ ከፖሊስ አቅም በላይ በሆነ ደረጃ እየተካሄደ ነው ማለታቸው ነው። ይህን ደግሞ ሲሉ ምን ለማለት ፈልገው ነው? የሚደረገው አመፅ የህግ ስርዓት መፍረስን ያሳያል እያሉ ነው። የሚደረገው አመፅ ደጋግመው እንዳሉትም ባለቤት የሌላቸው ሰላማዊ ሰልፎች ይሏቸዋል በእነሱ ሚዲያ ሲገልጹ፣ ባለቤት የሌላቸውና ያልተፈቀዱ ሰላማዊ ሰልፎች እያሉ ሰዎችንም በሰልፎችና ስብሰባዎች ላይ የተገኙ ሰዎችን ሲያስሩ፣ ሲከሱ ነበረ፣ ሲይዙ ነበረ፣ ሲያሰቃዩ ነበረ። እና ለመሆኑ ይሄ አመፅ ህገ ወጥ ነው ወይ? የህግ ስርዓት መፍረስ ምልክት ነው ወይ?
አንደኛ። ሁለተኛ፣ ይሄንን በፖሊስ እና በ normal የህግ አስከባሪዎች ሊቆጣጠሩት አይችሉም ነው ወይ? አይችሉም ነበር ወይ? ሶስተኛ፣ እየወሰዱት የነበረው እርምጃ በሙሉ እስካሁን ድረስ እየወሰዱት የነበረው እርምጃ በህጋዊ መንገድ ነበር ወይ ወይም ደግሞ ተመጣጣኝ ነበር ወይ ብሎ መጠየቅ ያስፈልጋል። እንግዲህ ይህንን የሚወስነው የተወካዮች ምክር ቤት ነው፣ የሚኒስትሮች ምክር ቤት ነው። የሚኒስትሮች ምክር ቤት assess ያደርግና ሁኔታዎችን ይገመግምና በአገሪቱ ውስጥ እንደዚህ ያለ ከአቅም በላይ የሆነ፣ በመንግስት አቅም፣ ከመንግስት normal አቅም በላይ የሆነ አደጋ አለ፣ ይህንን ለማስቆም እንዲያስችል መንግስት ልዩ የሆነ ስልጣን፣ ተጨማሪ እርምጃ መውሰድ የሚያስችለው ስልጣን ያስፈልገዋል። ይህን ሲያደርግ ደግሞ በተለምዶ ለወትሮው የሚከበሩ ህግጋትን፣ የሚከበሩ መብቶችን ገድቦ ወይም ጥሶ ነው ሊያደርግ የሚችለው ነው። ምን ማለት ነው? በሌላ አገላለጽ አስቸኳይ ጊዜ አዋጅ ማለት ህጋዊ ህገወጥነትን የሚፈቅድ ሁኔታ ማለት ነው። ህገወጥነትን፣ በመንግስት የሚፈጸም ህገወጥነትን ለተወሰነ ጊዜ ህጋዊነት የሚያላብስ አዋጅ ማለት ነው። ያንን ነው ያደረጉት። እና አሁን ይሄን ግምገማ ሲያደርግ የተወካዮች ምክር ቤት የሰጠው ማስረጃ አለ ወይ? ያሉት ምንድን ነው? አዋጁን ሲያወጡ አንድ፣ የዜጎችን ሰላም ለመጠበቅ፣ ሁለት፣ የዜጎችና የቡድኖችን ሰላም ለመጠበቅ ይላል። ሁለተኛ ሰላምና ደህንነት ለመጠበቅ፣ ሁለተኛ ህገ መንግስታዊ ስርዓቱን ከአደጋ ለመጠበቅ ይላል። ይህን ለማድረግ ደግሞ፣ ይህን ለመጠበቅ ደግሞ በፖሊስና በህግ አስከባሪዎች አልቻልንም። ማስረጃ አቅርበዋል ወይ? ሊጠብቁ ያሉት ዜጎች እነማን ናቸው? At least 80 ምናምን ፐርሰንቱ ተቃውሞ ላይ ነው ያለው እና እነማንን ነው መጠበቅ የፈለጉት? እነሱ የሚሉት ደጋግመው የሰላማዊ ዜጎች ንብረትና ንብረት ለአደጋ ተጋልጧል። ምክንያቱም ቃጠሎዎች ይካሄዳሉ፣ የልማት ድርጅቶች ይወድማሉ፣ መንገድ ይዘጋል፣ ወዘተ ይላሉ። የሰላማዊ እንቅስቃሴ እንዳይካሄድ ተአቅቦ ይደረጋል፣ ቦይኮት፣ አድማ ይደረጋል፣ እንደዚህ ይላሉ። በሌላ በኩል ዘር ላይ ያነጣጠረ ጥቃት እየተካሄደ ነው፣ በብሔር ላይ ያነጣጠረ፣ በተለይም ደግሞ በትግርኛ ተናጋሪዎች ላይ እና በእነሱ ተቋማት ላይ ያነጣጠረ ጥቃት እየተካሄደ ነው። ስለዚህ የዘር ማጥፋት እየተካሄደ ነው። በዚህ ምክንያት ነው የአስቸኳይ ጊዜ አዋጅ ያስፈለገው ይላሉ። ማስረጃ ግን አያቀርቡ። ለምሳሌ በአማራ ክልል ጥቃት የተደረገ በህዝብ ቁጣ የተነሳ የደረሱ ጉዳቶች ነበሩ። እነዛ ጉዳቶች በብአዴንና በህወሀት መካከል እንኳን አልተስማሙባቸውም። ምክንያቱም ህወሀት በትግርኛ ተናጋሪዎች ላይ የተነጣጠረ የዘር ማጥፋት እንቅስቃሴ ተደርጎ ነው በአማራ ተቀስቅሶ የትግሬዎች ላይ የደረሰ ጉዳት ነው ይላሉ። ብአዴን ጉዳዩን በቅርበት ተከታትሎ ጎንደር ላይ ከወደሙት 189 ንብረቶች መካከል 140 ምናምኑ የሌሎች ሰዎች ሲሆኑ 37ቱ ብቻ የትግርኛ ተናጋሪዎች ናቸው። እና ጎንደር በጣም ብዙ ትግርኛ ተናጋሪዎች የሚኖሩበት ከተማ ነው። ይልቅ ብዙ የተጎዱት አማራ የሆኑ፣ ለፓርቲው ያደሩ፣ የአማራን interest የሚጎዱ ሰዎችን እየጠቆሙ የሚያሳስሩ የእነዚህ ሰዎች ንብረቶች ናቸው። እና የለም ይሄ ነገር የዘር ማጥፋት አይደለም፣ ስርዓቱ ላይ የተነጣጠረ ቁጣ የገለጸው ነገር ነው እንጂ የዘር ማጥፋት አይደለም ብሎ ብአዴን ሲናገር እነሱ አልሰሙም። በትግርኛ ተናጋሪዎች ላይ የተነጣጠረ ጥቃት ነው ብለው ያው ከትግራይ ትግርኛ ተናጋሪዎችን airlift አድርገው የተወሰኑትንም በሱዳን አሻግረው ወደ ትግራይ አስገብተዋል። Now ይሄን ጥያቄ አያነሱትም። ለምሳሌ ይሄ በጣም መሰረታዊ የፖለቲካ ጥያቄ ነው። ፍትሃዊ ያልሆነ የብሔሮች ግንኙነት እዛ ሀገር አለ የሚል ጥያቄ ህዝቡ አለው። ይሄን ጥያቄ ይሸሻሉ። ሌሎችን ለማስፈራራት ግን የዘር ማጥፋት እያደረሱ ነው ብለው ያስፈራሩበታል። ይሄ አንዱ ችግር ነው። እና አሁን በዚህ በአስቸኳይ ጊዜ አዋጁ እንደዚህ አይነት ክስ ሲያቀርቡ፣ እንዲህ አይነት አደጋ አለ ሲሉ ምንም ያቀረቡት ማስረጃ የለም። አንዱ እሱ ነው ችግሩ። ከዛ ይሄ ቀርቦ ደግሞ ያው ለፓርላማው ቀረበ። በጣም ህገወጥ ነው ነው የምለው። ይሄ በአጠቃላይ ህገ መንግስታዊም አይደለም፣ ህገወጥ ነው የምልበት ምክንያት አንደኛ ህገ መንግስታዊ ስርዓቱን አደጋ ውስጥ የከተተው መንግስት ራሱ ነው እንጂ እነሱ አይደሉም። ህገ መንግስታዊ ስርዓቱን ቀድሞውኑ suspend አድርጎ የክልል መንግስታትን አግዶ በኮማንድ ፖስት ሲያስተዳድር የነበረው ያለ Federal Intervention Act፣ ያለ አስቸኳይ ጊዜ አዋጅ፣ ምንም ሁሉንም ህግ ጥሶ የነበረው መንግስት ነበረ እንጂ እነዚህ ሰዎች አይደሉም። Number one። ሁለተኛ ቀድሞውኑ ያለ አስቸኳይ ጊዜ አዋጅ ብዙ አላስፈላጊ መብት ጥሰቶች እየተካሄዱ ነበሩ። ክልላዊ የፌዴራል ስርዓቱ ተጥሷል። ክልላዊ ነጻነት ተጥሷል። የሰው ህይወት በህይወት የመኖር መብት ተጥሷል።
የነጻነት መብቱ ተጥሷል። ወደ 50 ሺህ ሰው ያህል ኦሮሞ ብቻ ታስሯል እዛ ሀገር ተብሎ ይታሰባል። ወደ 2360 ምናምን ሰው ከአማራ ክልል ሞቷል በአጭር ጊዜ ውስጥ። በአንድ ዓመት ውስጥ ወደ 1600 እንደዚህ የሚሆን ኦሮሞ ተገድሏል። የኢሬቻ ምናምኑ ደግሞ ሲጨመር ገና ተቆጥሮ ያላለቀው ብዙ ነው። እንግዲህ ይሄ ሁሉ ነገር እያደረጉ ነበረ። ሶስተኛ ህገ ወጥ ነው የምንልበት ምክንያት በአንቀጽ 93 በራሱ ህገ መንግስት የኢትዮጵያ መንግስት አስቸኳይ ጊዜ አዋጅ ሲያወጣ የማይጥሳቸው አንቀጾች አሉ። አንደኛ የኢትዮጵያ ፌዴራል ዴሞክራቲክ ሪፐብሊካዊ አወቃቀርን የሚገልጸው በአንቀጽ 1 የተደነገገው የኢትዮጵያ official ስም። ሁለተኛ አንቀጽ 18 በኢትዮጵያ ውስጥ ማንም ሰው ከማንኛውም ኢሰብአዊ፣ ክብርን የሚያዋርድ እና ጭካኔ ከተሞላበት አያያዝና ቅጣት የተጠበቀ መሆኑን የሚደነግገው አንቀጽ ይሄ አይጣስም። በሌላ አገላለጽ ሰው torture አይደረግም በአስቸኳይ ጊዜ እንኳን። ሶስተኛ የእኩልነት መብትና ተለያይቶ ያለመያዝ መብት፣ discrimination ያለመኖር ማለት ነው፣ አንቀጽ 25። አራተኛ የአንቀጽ 39 ንዑስ ቁጥር 1 ማለትም የራስን እድል በራስ የመወሰን መብት እስከ መገንጠል ድረስ የሚለው። አምስተኛ የአንቀጽ 39 ንዑስ ቁጥር 2 የራስን እድል በራስ የመወሰን መብት በተለይ ቋንቋን፣ ባህልንና ታሪክን የመንከባከብ የማሳደግ መብት የሚሉት እነዚህ አንቀጾች በአስቸኳይ ጊዜ እንኳን የማይነኩ ናቸው ይላል። መጀመሪያ ይሄ አዋጅ ያደረገው ነገር የፌዴራል ክልሎቹን recognize ባለማድረግ ክልሎቹን በማጠፍ በኮማንድ ፖስት በቀጥታ በጠቅላይ ሚኒስትሩ በሚታዘዝ በፌዴራል የመከላከያ ሚኒስትሩ ሴክሬታሪያትነት በሚመራ ኮማንድ ፖስት ክልሎቹን ማስተዳደር መጀመሩ በራሱ ፌዴራል ስርዓቱን ማፍረሱን ያሳያል። እሱን completely ጥሶታል። Torture አይደረግም ይላል ህጉ። ለብዙ ዘመናት ያለምንም ጠያቂነት torture የሚያደርጉ ሰዎች፣ in fact ቋንቋ ሁሉ አበጅተዋል። በኢትዮጵያ እስር ቤቶች ውስጥ ቋንቋ አለው። ለምሳሌ አንድ ሰው torture ተደርጎ በጣም ደክሞት ከተኛ አንቀላፍቷል ይባላል። ደክሞት ከዛለ ማለት faint ሲያደርግ አንቀላፍቷል ይባላል። ከሞተ expire አደረገ ይባላል። ሳቀ እኮ ይባላል። የሚፈልጉትን መረጃ ከሰጣቸው ኦ ነፃ ወጣ ይባላል። ይሄ በማዕከላዊ የሚደረግ ነገር ነው። ነፃ ወጣ፣ የሚፈልጉትን ከነገራቸው እሱ ነፃ ወጥቷል። እንደዚህ ደክሞ ማለት ከዛለ ደግሞ እንዳልኩ አንቀላፍቷል። እንደዚህ ቋንቋ ሁሉ አላቸው። የሚገርሙ የሚገርሙ ቋንቋዎች አሏቸው። ስለዚህ torture በየቀኑ የሰርክ ተግባር ሆኖ የወትሮ ተግባር ሆኖ አለ እና አሁን ደግሞ በደንብ አድርገው በር ዘግተው የሚያደርጉት ነገር ነው ማለት ነው። Now ከዛ ባሻገር የአስቸኳይ ጊዜ አዋጁን ማስፈጸሚያ ደንብ ብለው ያወጡት ደንብ ደግሞ የሚከለክላቸው ድርጊቶች አሉ። ከሰዎች ጋር መገናኘት፣ በሞባይል በኢንተርኔት በተለያየ መንገድ መልእክት መላላክ፣ የተለያዩ ሚዲያዎችን መከታተል፣ ኢሳት፣ ኦኤምኤን ወዘተ እና ሌሎችም ነው የሚለው፣ እንደዚህ የሚል አለው። ከዛ ቀጥሎ ግንኙነትን ይከለክላል፣ መከታተልን ይከለክላል፣ information ን ይከለክላል ማለት ነው። ራስን መግለጽን ይከለክላል። ከዛ ቀጥሎ አድማ ማድረግ፣ boycott ማድረግ፣ መንገድ መዝጋት፣ የትራንስፖርት ማስተጓጎል ወዘተ የሚሉ ድንጋጌዎች አሉት። እነዚህ በሙሉ ስታያቸው እና ምልክቶች ማሳየት ይላል። ለምሳሌ የተለያዩ የፖለቲካ መፈክሮች፣ ምልክቶች ማሳየት፣ እነዚህ በሙሉ ስታያቸው የሚከለክላቸው ነገሮች እያንዳንዳቸው ከኦሮሞ ተቃውሞ እንቅስቃሴ field ላይ የተሰበሰቡ ድርጊቶች ናቸው። Exactly እነዛ ልጆቹ የሚያደርጓቸውን ነገሮች፣ ተቃውሞውን የሚያካሂዱት ልጆች የሚያደርጓቸውን ነገሮች የመከልከል እንቅስቃሴ ነው ያደረጉት። ምን ማለት ነው? በሌላ አገላለጽ ይሄ የአስቸኳይ ጊዜ አዋጅ ተቃውሞ ማድረግ ወንጀል ነው። ወንጀል ብቻ ሳይሆን የፈለገውን ያህል እርምጃ የሚያስወስድ ወንጀል ነው። በፈለገው ሰዓት ያለምንም የፍርድ ቤት ትዕዛዝ ማሰር፣ ማስቆም፣ መጠየቅ፣ መበርበር፣ ንብረት መውረስ ይችላል። ይህን በማድረግ አሁን ለምሳሌ በተግባር የተፈጸመ ነገር እኛ ሲነገረን የነበረው ቤት ለቤት በፈለጉት ሰዓት ይገባሉ። ሞባይል፣ ላፕቶፕ፣ ኮምፒውተሮች ወዘተ ይወስዳሉ፣ ይወርሳሉ። በዛው ሰበብ ማንኛውንም ጌጣጌጥ በተለይ ወርቅ ይወስዳሉ፣ ይዘርፋሉ። አይጠየቁም። የፈለጉትን እርምጃ መውሰድ ይችላሉ ይላል ደንቡ፣ ማስፈጸሚያ ደንቡ። ማንኛውም ሰው ከህግ አስከባሪዎች በዚህ ጊዜ ተቃውሞ ካሳየ የህግ አስከባሪዎች የፈለጉትን እርምጃ መውሰድ ይችላሉ ማለት፣ ነፃ እርምጃ መውሰድ ይችላሉ ማለት ነው። በዚህ ምክንያት ሰው ዝም ብሎ ወርቁም ንብረቱም ሲዘረፍ እያየ አልፏል። እነዚህ ሁሉ አይተህ ከዛ ባሻገር እነዚህ ወንጀሎች ይላል፣ እነዚህ አዲስ ወንጀሎች በሙሉ ወደ አንድ ዓመት ወደ ኋላ ተመልሰው ይሰራሉ። ስለዚህ ባለፈው አንድ ዓመት ውስጥ በሙሉ የተፈጸሙ እንደዚህ አይነት ተግባራት ወንጀል ናቸው ማለት ምን ማለት ነው? ባለፉት አንድ ዓመት ውስጥ የኦሮሞ protest ሲካሄድ የነበረ እንቅስቃሴ በሙሉ ex post facto retrospectively ወንጀል ተደርጎ ይወሰዳል ማለት ባለፉት አንድ ዓመት የተደረገው የተቃውሞ እንቅስቃሴ በሙሉ ወንጀል ነው፣ ሰዎቹም ወንጀለኛ ናቸው ማለት ነው። በኢትዮጵያ ህገ መንግስትም በወንጀለኛ መቅጫ ህግም አንድም ህግ ወደኋላ ተመልሶ አይሰራም፣ ተፈጻሚነቱ ከወጣበት ቀን ጀምሮ ብቻ ነው የሚል የደረጀ ያረጀ የህግ መርህ አለ። ይሄን የህግ መርህ፣ የህገ መንግስት መርህ የጣሰ አዋጅና ደንብ ነው በቦታ ላይ ያለን። አሁን ለምንድን ነው ይሄን የሚያደርጉት? ለምንድን ነው ይሄን የሚያደርጉት ሲባል ይሄንን የተቃውሞ እንቅስቃሴ ሙሉ በሙሉ ማፈን፣ ምልክቱና ትዝታውም እንዳይኖር ለማድረግ ማለት ነው የሚወስዱት እርምጃ ነው። Now ይሄንን ሲያደርጉ የሚገርመው ነገር አሁን ያሉትን ነገር በሙሉ ሲያደርጉ ነበር። ሰልፍ ሳይፈቅዱ ነው የሚወጣው፣ ይገሉ ነበረ፣ ያስሩ ነበረ። በ mass ነው ሲያስሩ የነበረው። የፈለጉትን ሰው torture ያደርጋሉ። እና አሁን ምን አስፈለጋቸው?
ዶክተር፣ ከዚሁ ጋር የተያያዘ የአስቸኳይ ጊዜ አዋጅ ወቅት ጊዜ ምን ይላል የኢህአዴግ ህገ መንግስት ላይ አንቀጽ 17 ንዑስ ቁጥር 1 ስር አንድ ሰው ከተያዘበት ሰዓት በ48 ሰዓት ውስጥ ፍርድ ቤት እንዲያቀርቡ ህጉ ያዛል። ከአሁኑ ወቅት ጋር እንዴት ነው ይሄን ከህገ መንግስቱ ጋር እንዴት ያዩታል?
አዎ፣ እንግዲህ ኢትዮጵያ ውስጥ በአብዛኛው ድሮም ቢሆን ያ አንቀጽ በብዙ የሚተገበር አይደለም። በተለይ ይሄ የተቃውሞ እንቅስቃሴ ከተጀመረ ወዲህ በጣም አንዱ ብዙ በብዛት የታየው ነገር ሰው የደረሰበት አይታወቅም። የደረሰበት እንዳይታወቅ እንዲታወቅ ለማድረግ ነው በ48 ሰዓት ጊዜ ውስጥ ሰው ፍርድ ቤት መቅረብ አለበት የሚባለው። ያጥፋም ያልማም የት እንዳለ ማወቅ እንዲቻል በ48 ሰዓት ጊዜ ውስጥ ክስ ተመስርቶበት ፍርድ ቤት እንዲቀርብ ይጠየቃል ነው። ያንን አላደረጉም ነበር። አሁን የተቃውሞ እንቅስቃሴ ሲደረግ ለእኔ በግልጽ የማውቀው ከ August 6 ማለትም ሐምሌ 30 ከነበረው የአዲስ አበባ የሀገሪቱ በሙሉ የኦሮሚያ በሙሉ ሰልፍ ውስጥ ከአዲስ አበባ ብቻ የታሰሩ ልጆች ነበሩ ወደ 4000 የሚጠጉ። እና ማስታውሰው 2362ቱ ልጆች ከታሰሩ 15 ቀን የት እንደቆዩ ሳይታወቅ ሲፈቱ አዋሽ 40 እና አዋሽ 7 እንደነበሩ ተረዳን። ሲፈቱ ደግሞ በሌሊት አምጥተው ቡራዩ ሜዳ ላይ ነው በትነዋቸው የሄዱት። እና አሁን የ48 ሰዓት ገደብ ምናምን የሚለው ነገር የትም ሰርቶ አያውቅም። ግን ለምንድን ነው የኢትዮጵያ መንግስት ይሄንን አሁን ያወጣው? ምን ማድረግ የማይችለው ነገር ነበርና? ሁለት ነገር ነው። ልክ ከኢሬቻው ጭፍጨፋ በኋላ ሰው በጣም ተናደደ። ብዙ ቁጣ ከኦሮሚያ በተለይ በጣም ብዙ ቁጣ ስለመጣ ያ ቁጣ ደግሞ ያነሳሳው ብዙ ንብረቶች፣ የልማት ድርጅቶች፣ በኦሮሚያ የሚገኙ የልማት ተቋማት በተለይ ፋብሪካዎች እና የተለያዩ የአበባ ፋብሪካዎች፣ የተለያዩ ፋብሪካዎች ተቃጠሉ፣ ወደሙ። ይሄ ሲደረግ ብዙ ድርጅቶች የቱርክ፣ የሆላንድ፣ I think የሳውዲ አረቢያ፣ ይህን እንደዚሁም ደግሞ የዛው የሀገር ውስጥ ከመንግስት ጋር ተቀራርበው የሚሰሩ የመንግስት የልማት ድርጅቶች እነዚህ ሁሉ ወድመዋል። እነዚህ የውጭ ሀገር ድርጅቶች ከሀገር ወጡ። እነሱ ከሀገር ወጡ፣ ለንግድ ዝግጁ safety አይሰማንም ወይም ደህንነት አይሰማንም ብለው በየቦታው media coverage በዓለም አቀፍ ደረጃ ሲያገኙ በዚህ ጊዜ የኢትዮጵያ መንግስት ትንሽ ያልጠበቀው እፍረት ነው የደረሰበት። ስለዚህ እርምጃውን ለመውሰድ የሚያስችለው ህግ ሆኖ ሳይሆን ይሄኛው ለውጭዎቹ የሆነ እርምጃ እየወሰድኩ እኮ ነው፣ ዝም ብዬ አይደለም ያየሁት፣ ነገሩ ከቁጥጥራችን ውጪ አይደለም፣ ይኸው የአስቸኳይ ጊዜ አዋጅ አውጥቼ ነገሩን ለማረጋጋት ጥረት እያደረግኩኝ ነው፣ ማስረጃም አለኝ። ስለዚህ ተጠያቂ እኔ አይደለሁም፣ በደል ያደረሱባችሁ ካሉ ሌሎች ናቸው፣ ግን እሱንም ለማስቀረት አስፈላጊውን የህገ መንግስታዊ እርምጃ እየወሰድኩ ነው ብሎ ለማስረጃ ለሌሎቹ ለማቅረብ አንድ። ሁለተኛ የሚያደርጉትን ያንኑ በደል በተዘጋ በር ውስጥ በተዘጋ ደጅ ውስጥ ለማድረግ፣ ማለትም ኢንተርኔት block ተደርጓል።
ሚዲያ block ተደርጓል። ሰዎች በስልክ ላይ ያለ ኢንተርኔት ለምሳሌ ሙሉ በሙሉ ቆሟል። በዋይፋይ እና አንዳንድ ቦታ ሄደው የሚያዩ፣ ኤምባሲዎች አካባቢ እንደዚህ ሄደው የሚያዩ ሰዎችም ሪፖርት እንዳያደርጉ ደግሞ መረጃ መለዋወጥም ወንጀል ተደርጓል። ስለዚህ ምንም መረጃ በማይወጣበት ሁኔታ በተዘጋ ቤት ውስጥ ሰውን እንደፈለጉ የሚያስፈራሩትን አስፈራርተው፣ የሚገሉትን ገለው፣ የሚያስሩትን አስረው፣ torture የሚያደርጉትን አድርገው በቃ ይሄን ከዚህ አመፅ ሰው ጸጥ ረጭ ብሎ እንዲተዳደር ለማድረግ የሚደረግ ጥረት ነው። እና ይሄ ያው እንደተለመደው የተለመደውን በተለይ core የሆነውን የኢህአዴግ ባህሪ ድርቅናውን የሚያሳይ፣ ወታደራዊ መፍትሄ ለፖለቲካዊ ጥያቄ፣ ቴክኒካዊ መፍትሄ ለፖለቲካዊ ጥያቄ የመመለሱን ተግባር አጉልቶ የሚያሳይ የአስቸኳይ ጊዜ አዋጅ ነው ብዬ ነው የማምነው።
እናመሰግናለን። ከዚሁ ጋር በተያያዘ አዲሱ የኢህአዴግ ካቢኔ ሹምሽር ከ21ዱ 14 ዶክተሮች፣ ሁለት ፕሮፌሰሮች እና በተለይም በኦሮሚያ ለየት የሚያደርገው ዘጠኝ ሚኒስትሮች በኦሮሚያ ህዝባዊ አመፅ ለአንድ ዓመት ያክል ጊዜ ስለቆየ፣ ስለዚህ የህዝቡ ጥያቄ በዚህ ይመለሳል የሚል አንዳንድ ሚዲያ ላይ የኢህአዴግ ባለስልጣናቶች መግለጫ ሲሰጡ ይታያሉ። ይህንን እንዴት ያዩታል?
ልክ ነው። ቅድም አንድ ሚዲያ ላይ ሳይ ነበረ፣ ዘንድሮ የኢትዮጵያ ካቢኔ የዩኒቨርሲቲ ሴኔት መሰለ የሚል አንድ comment አይቼ ነበር። እና ያም ለምንድን ነው? ፕሮፌሰር እና ብዙ ዶክተሮች ያሉበት፣ PhD holders ያሉበት ካቢኔ ስለሆነ ነው። ነገር ግን ያ የህዝቡን ጥያቄ ይመልሳል ወይ? በተለይ የኦሮሞን ህዝብ ጥያቄ በዘጠኝ ሚኒስትሮች ከኦሮሚያ በመምጣታቸው ምክንያት የኦሮሞ ህዝብ ጥያቄ ምላሽ ያገኛሉ ወይ ለሚለው፣ obviously የኦሮሞ ህዝብ ጥያቄ ቅድም እንደገለጽኩት እከሌ ተነስቶ እከሌ እንዲሾምልኝ የሚል አይደለም። ስለዚህ ጥያቄውን ምንም ይመልሳል የሚል ምንም እምነት የለኝም። ህዝቡም ይሄንን ያውቀዋል፣ እነሱም ያውቁታል። ለውጭ ሀገር ግን ማሳሳቻ ተጠቅመውበታል። ምክንያቱም የውጭ ሚዲያ አንድ ሁለት ሳይ ምን ይላል? የኢትዮጵያ መንግስት ለኦሮሞ protest፣ ለኦሮሞ ተቃውሞ concession በመስጠት የተወሰኑ ሚኒስትሮችን፣ በተለይ ቁልፍ የሆኑ የሚኒስትር ቦታዎችን፣ የኮሚኒኬሽን ጉዳዮችን እና የውጭ ጉዳይ ሚኒስቴርን ለኦሮሞ ሰዎች በመስጠት ይህንን የመስጠት concede የማድረግ ተግባር አድርጓል የሚል ዜና አንብቤያለሁኝ። እና ለዛ ያ የተሳሳተ ዜና ነው። Obviously ያንን mission ፈጽሟል ማለት ነው፣ ሰዎችን ለማሳሳት በዓለም ላይ ያሉትን ማለት ነው። ኦሮሞ አመፀ፣ የኦሮሞ ተሾመ ምንድን ነው የሚፈልጉት ነው። ጥያቄው ግን ቅድም እንዳልኩት መሰረታዊ የማህበራዊ ፍትህ ጥያቄ ነው። የድምፅና የውክልና ጥያቄ፣ የኢኮኖሚያዊ ፍትህ ጥያቄ እና የማንነት ወይም በማንነት ተከብሮ የመኖር ጥያቄ ነው። እነዚህ ሶስት ጥያቄዎች በኦሮሞ ብቻ አይደለም የተነሱት፣ በአማራ፣ በኮንሶ፣ በጌዲዮ፣ በሲዳማ፣ በተለያዩ ቦታዎች ተነስተዋል። እነዚህን ጥያቄዎች ምንም አይነት የሚኒስትር ሹመት ሊመልሳቸው አይችልም። ጠቅላይ ሚኒስትሩ ራሱ ዛሬ ኦሮሞ ቢሆን እነዚህን ጥያቄዎች አይመልስም። ሌላ ያልተነሳ ነገር እኔ የሚመስለኝ አማራ ክልል እንደዚሁ እንደ ኦሮሚያ በቅርብ ጊዜ ቢሆንም የጀመረው በነሐሴ አካባቢ ቢሆንም ትልቅ አመፅ አለ፣ ትልቅ ብሶት አለ፣ ብዙ ግድያ አለ፣ ብዙ አፈና አለ። አሁንም በኮማንድ ፖስት ይተዳደራል። አማራ ክልልም ያሉ ልጆች የአማራ ተጋድሎ ውስጥ ለምሳሌ ከኛ ጋር የሚሰሩ ልጆች ደጋግመው የዘር ማጥፋት በአማራ ላይ እየተካሄደ ነው ይላሉ። አናውቅም መረጃ ስለሌለ። የኢትዮጵያ መንግስት ካቢኔውን ብዙ ኦሮሞ በመሾም የኦሮሞን ጥያቄ እየመለስኩ ነው ካለ፣ ታዲያ ምን ነው የአማራንም ብዙ ከአማራ በመሾም መልሳቸውን መልስ የማይሰጣቸው? ጉዳዩ ያ አይደለም። የአማራ እንዲሁም የበለጠ የሚያሳስብ ጥያቄ ነው። ምንድን ነው ስለ እነሱ ምንም አይሉም እሳ? ያ ችግር ችግር አይደለም ወይ እዛ ሀገር ያለው ነው ወይስ ተፈቷል ማለት ነው? ወይስ የተለየ ቂም አላቸው ከነሱ ጋር? ይሄ ሁሉ መጠየቅ ያለበት ጥያቄ ነው፣ ብዙ ጊዜ የማይጠየቅ ማለት ነው። እና እውነት ለመናገር ስልጣን የህዝቡ ጥያቄ የሆነ ባለስልጣን ሄዶልኝ የሆነ ባለስልጣን እንዲሾም አይደለም። እውነት ለመናገር በኦሮሚያ ለምሳሌ down down ወያኔ ብሎ ወጣቶቹ ሲናገሩ ስትሰማ የሚሰማህ ነገር ዛሬ አሁን ባለው ሁኔታ የኢትዮጵያ ጠቅላይ ሚኒስትር ኦሮሞ ቢያደርጉ እንኳን ማለት ነው ተቃውሞ ይቆማል የሚል እምነት የለኝም። ምክንያቱም መሰረታዊ ጥያቄዎቹ ሌላ ናቸው። ጥያቄው የፖሊሲ ለውጥ አይደለም፣ የሰዎች ለውጥ አይደለም፣ የአፈጻጸም ብቃት ለውጥ አይደለም፣ የሙስና ይቅርልን ጥያቄ ብቻ አይደለም። ጥያቄው የአገዛዝ ለውጥ ነው፣ ወይም የግፍ አገዛዝ በቃን፣ ስለዚህ ይቁምልን የሚል ጥያቄ ነው። ለዛ ጥያቄ ምንም አይነት የስልጣን reshuffle የሚመልሰው አይመስለኝም፣ መልስ የሚሆን አይመስለኝም።
ከዚሁ ጋር የተያያዘ ጠቅላይ ሚኒስትሩ አንድ ጋዜጣዊ መግለጫ ሰጥቶ ነበር ባለፈው ሳምንት። ምን ይላል መግለጫው? የሀገሪቱን ህገ መንግስቱንም እንቀይረዋለን፣ የምርጫ አካሄዱንም እንቀይራለን የሚል መግለጫ ሰጥቶ ነበር። ይህ ከዚህ ከካቢኔው ሹምሽር ጋር የተያያዘ ነው ወይስ ለየት ያለ ነው? በህግ እንዴት ይታያል?
እሱም የሚገርም development ነው። እንደምታስታውሱት የዛሬ ዓመት ምርጫ በተካሄደ ጊዜ ሙሉ በሙሉ 100% በሚባል ደረጃ የኢትዮጵያ መንግስት፣ የኢትዮጵያ ሕዝቦች ዲሞክራሲያዊ አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ አሸንፊያለሁ ብሏል እና አጋሮቹ ማለት ነው። በኢትዮጵያ ፓርላማ ውስጥ 100% ድምፅ አላቸው። እና ዘንድሮ የውጭ ሀገሮች ምን አይነት ዲሞክራሲ የለም ሀገራችሁ፣ 100% ፓርላማ ይዛችሁ ምን ህብራዊነት ያለው pluralism ያለው ዲሞክራሲ አለ ልትሉ ትችላላችሁ የሚል ወቀሳ ደጋግመው ሲናገሯቸው ነበር። ሌሎች ፓርቲዎችን በ dialogue ማግኘት አለባችሁ፣ dialogue ማድረግ አለባችሁ፣ መነጋገር አለባችሁ ደጋግመው ይሏቸዋል። ከዛ ይልቅ ግን ደግሞ አሁን በቅርብ የጀርመኗ ካንስለር አንግላ ሜርከል ኢትዮጵያ ጎብኝተው ነበረ እና በዛ ወቅት ጠቅላይ ሚኒስትሩን እና ካቢኔውን ካገኙ በኋላ የኢትዮጵያ ፓርላማን እንዲያናግሩ ወይም ለፓርላማው ንግግር እንዲያደርጉ ተጋብዘው ነበር እና በወቅቱ ፓርላማው ያው እናንተው አይደላችሁ፣ አንድ 100% ከሆነ ስራ አስፈጻሚውም ፓርላማውም ያው ነው፣ አንድ ነው። ስለዚህ እናንተን ካገኘው፣ ስራ አስፈጻሚውን ካገኘው ፓርላማውን ማናገር አስፈላጊ አይደለም። ይልቅ ብትፈቅዱልኝ የተቃዋሚ ፓርቲዎችን፣ ፓርላማ ውስጥ የሌሉትን፣ እናንተም ካቢኔ ውስጥ የሌሉትን እነሱን ባናግር ደስ ይለኛል ብለው እንዲሁም የተቃዋሚ ፓርቲዎችን አሰባስበው አናግረዋል። Now ያ ምንን ፈጠረ በኢህአዴግ ዘንድ? ይሄ 100% አሸነፍን የሚለው ወሬ አሳፈራቸው። የሆነ ምክንያት መስጠት ነበረባቸው። አይ እኛ እኮ ባለ ብዙ ፓርቲ መድበለ ፓርቲ ዲሞክራሲ ስላልሆነን ሳይሆን የምርጫ ህግ እና የምርጫ ስርዓታችን ያው first past the post የሚባለው የ plurality system ስለሆነ በቃ ሁሉንም አሸነፍን። ያ ማለት ግን ሁሉም ህዝብ እኛን መርጦናል ማለት አይደለም። 49 percent ኡ፣ ጠቅላይ ሚኒስትሩ actually ያለው 49 percent ኡ ያልመረጠን ህዝብ፣ ሌሎች ፓርቲዎችን የመረጠውን ህዝብ የሚያካትት ምንም ነገር ጥረት አላደረግንም። ይሄ ደግሞ የምርጫ ህጉ ስለሚከለክለን ነው። ስለዚህ ለወደፊት በቀጣይ የምርጫ ህጉን እናሻሽላለን እና ከሚሉት ከ plurality ወይም first past the post system ወደ proportional representation፣ የተመጣጣኝ ውክልና ወደሚባለው እንንቀሳቀሳለን ነው። ያን ለማድረግ ህገ መንግስት ማሻሻል ያስፈልጋቸዋል። Now ቀረብ ብለን ስናየው ይህኝ ሰውዬ ምን እያሉ ነው? 49% የህዝብ ድጋፍ ያላቸውን ፓርቲዎች እኮ አላካተትንም እንጂ ይሄ ሁሉ ሰው 100% እኛን መርጧል ማለት አይደለም። ግን ስርዓቱ እንደዛ አደረገን ነው። ቀረብ ብለን ስናይ ግን ኢህአዴግ የምርጫ ውጤቱን በደንብ ስናይ ለምሳሌ ጠቅላይ ሚኒስትሩ በተመረጡበት constituency 46 ሺህ ነው እንደዚህ ያህል ሰው እሳቸውን መርጧል። ተቃዋሚውን ማን መረጠ ሲባል ዜሮ ይላል። በብዙ ሌሎች የምርጫ ጣቢያዎች ኢህአዴግ 40 ምናምን ሺህ ወይም 50 ሺህ ምርጫ ድምፅ ይኖረዋል። ተቃዋሚዎች አምስት አምስት አባ ድምፅ ይኖራቸዋል። ስለዚህ ያ ለምንድን ነው? ድምፅ ስለተሰረቀ ነው። በመሰረቱ ምንም መወዳደርም ስላልነበረበት ነው። ስለዚህ አሁን ግን suddenly መጥተው ማለት ነው፣ ህዝብ እኮ ሌሎቹንም መርጦ ነበረ፣ ግን የምርጫ ስርዓቱ ስልጣን እንድንጋራ አላደረገምና ስልጣን ሊያጋራ የሚችል የምርጫ ስርዓት እንድንፈጥር የህግ ማሻሻል፣ የምርጫ ህጉን ማሻሻል ወይም ህገ መንግስቱን ማሻሻል እንገባለን ይላሉ። Now ይሄ የምርጫ ህጉን ማሻሻል እና ከ first past the post system ወደ proportional representation system እንሄዳለን የሚለው it's welcome news። በእውነት ለመናገር ለረጅም ዓመታት ከ1993 ምርጫ ጀምሮ፣ በፈረንጆች የ2000 ምርጫ ጀምሮ እነ ዶክተር መረራ ጉዲና የኦብኮ መሪ፣ እነ ፕሮፌሰር በየነ ጴጥሮስ የደቡብ ህዝቦች አማራጭ ኃይሎች ድርጅት መሪ ደጋግመው ሲጠይቁ የነበረው ወደ ምርጫ ገብተን የምንሳተፈው፣ ትርጉም ያለው ተሳትፎ የሚኖረን የምርጫ ስርዓቱ ከአብላጫ ድምፅ አሸናፊነት ወደ ተመጣጣኝ ውክልና ያለው proportional ከተለወጠ ብቻ ነው ብለው ሲጠይቁ ደጋግሞ በረከት ስምኦን በወቅቱ የኮሚኒኬሽን ሚኒስትር፣ የፕሬስ ኃላፊ ወዘተ ምን ይል ነበረ? ይሄ ህገ መንግስቱን የማሻሻል ጉዳይ ነው። ህገ መንግስት የማሻሻል mandate ደግሞ የለንም። ከፈለጋችሁ በዚህኛው system ተወዳድራችሁ ታሸንፋላችሁ፣ ካልቻላችሁ አልቻላችሁም ይሉ ነበር። ስለዚህ ከ2000 ጀምሮ እስከ 2016 ከቆየን በኋላ አሁን ምርጫ ህጉን እናሻሽላለን፣ ስርዓቱን እንቀይራለን ማለታቸው በጣም የሚገርም ነገር ነው። ግን አስፈላጊና ቀደም ብሎ መደረግ የነበረበት ነገር ነው። ግን ያው እንዳልኩት ኢህአዴግ ደረቅ ነው። ድርቅና ሳያዋጣው ሲቀር ፖለቲካዊ ብልጣብልጥነት ይጠቀማል። አሁን ይሄኛው እንግዲህ አንዱ የብልጣብልጥነት መለኪያ መሆኑ ነው። አጣብቂኝ ውስጥ ስላሉ ነው። በዚሁ ሰሞን እንኳን ግን የሚገርመው ይሄ ድርቅናቸውን መልሶ የሚያመጣው ይሄን ባሉ በስንተኛው ቀን ያው በረከት ስምዖን በሬዲዮ ፋና ባዘጋጀው የህዝብ ውይይት ላይ ምን ይላል? አንድ ነገር structural ገደብ አለው የኢትዮጵያ ፖለቲካ ይላል። Structural መዋቅራዊ ችግር አለው፣ ተቃዋሚዎች የማይገባቸው ነገር፣ ተቃዋሚዎች ኢትዮጵያ ውስጥ ማሸነፍ የማይችሉበት ምክንያት ወይም እንደውም የሚለው መድበለ ፓርቲ ፖለቲካ የዲሞክራሲ እንዳይኖር የሚያደርግ አንድ መዋቅራዊ ችግር አለ ይላል። ምንድን ነው ያ መዋቅር ሲባል እንደምታውቁት ከ80% በላይ የኢትዮጵያ ህዝብ አርሶ አደር ነው። አርሶ አደሩ ደግሞ አንድ ጥቅም ነው ያለው አለ። አንድ ፍላጎት ነው ያለው። ያንን ፍላጎት የሚያሟላ አንድ ፓርቲ ካለ ሌሎች ፓርቲዎች አያስፈልጉም። ይሄ መለስም ሲለው የነበረ ነገር ነው። ስለዚህ ለዚህ ነው አውራ ፓርቲነትን፣ ልማታዊ መንግስት ፓርቲነትን የምንፈልገው ነው። ስለዚህ ለተቃዋሚዎች አይመችም። ተቃዋሚዎች ደግሞ ለአርሶ አደሩ ህዝብ የሚሆን ፖሊሲ የላቸውም ነው የሚለው። የሚገርመው ነገር ደጋግመው ሲሉ የነበሩት ተቃዋሚዎች ማዳበሪያ እና ሌሎች የ extension እርዳታዎችን ለገበሬው የድምፅ መግዣ መሳሪያ አድርጎ መንግስት ስለሚጠቀም ነው እንጂ እስቲ ማዳበሪያ መቆጣጠር፣ extension መቆጣጠር ያቁምና እና የ DA ዎቻቸውን ማለት የልማት አስተዳዳሪዎች፣ development ምንድን ነው የሚባሉ፣ administrators የሚባሉ አሉ። እነሱን ዞር ካደረጉልን እኛ እናሸንፋለን ነው የሚሉት። So በማዳበሪያ የሚገዛ ድምፅ ባለበት ሀገር ነው እንግዲህ የገበሬውን ፍላጎት እኛ ብቻ ነን የምናሟላው። Therefore እኛ ብቻ ነን ፓርቲ መሆን የምንችለው። Therefore የኢትዮጵያ ፖለቲካ በአንድ ፓርቲ ብቻ ነው ሊዘወር የሚገባው የሚል አቋም አላቸው። እና ይሄ እያለ ነው እንግዲህ ምርጫ ህጉ እናሻሽላለን ምናምን የሚሉት። ለምንድን ነው ይሄን የሚሉት? ጨነቃቸው። የአስቸኳይ ጊዜ አዋጅን እኮ ብዙ ሰዎች የጭንቅ ጊዜ አዋጅ እያሉት ነበር። አሁን የጭንቀት ጊዜ አዋጅ በ social media ላይ
ከዚህ የጭንቀት ጊዜ አዋጅ ጋር በተያያዘ ነጻ ፕሬስ፣ እነዚህ social media ዎች፣ ሳተላይት ቲቪዎች፣ ኦኤምኤን፣ ኢሳት የመሳሰሉትን ህዝቡ እንዳይከታተል ኢንተርኔት ተዘግተዋል። ይህንን እንዴት ያዩታል?
ያው የአፈና ተግባር ነው ይሄ እንዳልኩት። ምክንያቱም አሁን በ social media ነው ብዙውን ነገር discredit የምናደርጋቸው፣ የእነሱን disinformation፣ misinformation ሁሉ የምናደርገው real time የተቀረጹ እውነተኛ የሆኑ መረጃዎችን ሰው በስልኩ ብቻ ቀርጾ ለእኛ ይልክልናል። እኛ በ social media platform፣ በትዊተር፣ በፌስቡክ ወዘተ እናስተላልፋለን። በዚህ መንገድ ለዓለም ሚዲያ ብዙ ነገሮች ይደርሳሉ። ተአማኒነት እንኳን ባናገኝ at least የሆነ ነገር እየተካሄደ እንደሆነ እናሳይበታለን። ስለዚህ ማንም የሚሰማ እንኳን ባያገኝ፣ መንግስትን የሚጫነው እንኳን ባናገኝ መረጃዎችን available እናደርጋለን እና document እናደርጋለን። አሁን የአስቸኳይ ጊዜ አዋጅ አንዱ የሚያደርገው ነገር እንግዲህ በስልክ ላይ ያለ የኢንተርኔት አገልግሎትን አጥፍቷል። ሚዲያዎችን ban አድርጓል። ሁሌም እንዳደረገ ነው። ነገር ግን አሁን ሚዲያዎቹን መከታተል፣ ለሰዎች መልእክት መላክ፣ ፎቶ ምናምን ለምሳሌ ካዩ በቀጥታ ይታሰራል ሰው። በስልኮቻቸው በየቦታው በተገኙበት ቦታ ተይዞ ይፈተሻሉ። ስልኮቻቸው ላይ ፎቶግራፍ ካዩ፣ የማይወደድ ሰው፣ በፌስቡክ የሚታወቅ ሰው ወዘተ ካዩ ያስሯቸዋል። ይሄ ማድረጋቸው ለምንድን ነው? መረጃዎች አምልጠው እንዳይወጡ ነው። መረጃዎች ካልወጡ ደግሞ ያው በፊት የሚያደርጉትን ግድያ፣ አፈና፣ እስራት፣ ማንገላታት እና torture ወዘተ አሁን በተዘጋ ደጅ ውስጥ፣ በተዘጋ ቤት ውስጥ ያደርጉታል ማለት ነው። እና ይሄ ተቀባይነት አለው ወይ? Obviously ምንም ተቀባይነት የለውም። በራሳቸው ህገ መንግስት፣ በራሳቸው ህግ ሁሉ ተቀባይነት ያለው ተግባር አይደለም። ግን ያው በስልጣን ለመቆየት ማንኛውንም ነገር ነው የሚያደርጉት። ይሄንንም እያደረጉ ነው። የሚገርምም ነገር አይደለም። ከኢህአዴግ ደረቅ ወይም ይሄ rigid ለማለት ነው አስተሳሰብ ጋር በጣም ተስማምቶ የሚሄድ ተግባር ነው ብዬ ነው የማምነው።
እናመሰግናለን ዶክተር ጸጋዬ። ፕሮግራማችን ወደ ማጠቃለሉ ቴክኒካችን እየጠየቀን ነው። በመጨረሻ ከማጠቃለያችን በፊት የመጨረሻ ማስተላለፍ የምትፈልገው መልእክት ካለ?
ብዙውን ነገር ብዬዋለሁ። ያው ቀደም ሲል እንደጠቀስኩት መንግስት ሰላማዊ ነገር ማምጣት ከፈለገ ቀደም ሲል እንዳልኩት ሰራዊቱን ከህዝቡ መሰብሰብ እና ለሀገሩ እፎይታ መስጠት፣ ህዝቡን መስማትና የህዝቡን ጥያቄ reframe አድርጎ ሌላ መልስ ከመስጠት ይልቅ ለህዝቡ ጥያቄ ፖለቲካዊ ለሆነ ጥያቄ ደህንነት ተኮር ወታደራዊ እና ቴክኒካዊ ምላሽ ከመስጠት ይልቅ ለህዝቡ ፖለቲካዊ ጥያቄ ፖለቲካዊ ምላሽ አግባብነት ያለው ነገር መስጠት፣ ህዝቡም እንሰማ የማለቱን ያህል ህዝቡን እንዲሰሙ ማድረግ ይጠበቅባቸዋል። በሌላ በኩል ተቃዋሚዎች ከመቼውም ጊዜ በላይ የአመራር ብቃት የሚጠይቅበት ጊዜ ላይ ደርሰዋል። ስለዚህ ከመቼውም ጊዜ በላይ በጣም ልዕልና ያለው የመንፈስ ልዕልና ያለው አመራር እንዲያመጡ እና በዛም ህዝቡን እንደገና ልዩ በሆነ መንገድ አስቸጋሪ ሁኔታ ውስጥ ያለ ህዝብ ስለሆነ አሁን ልዩ በሆነ መንገድ ይሄን አስቸጋሪ ሁኔታ የሚሻገር በሆነ መንገድ ህዝቡን ማታገል እና ለነፃነቱ ማብቃት ግዴታ አለባቸው። አሁን ለአክቲቪዝም ብቻ የሚተው እንቅስቃሴ አይደለም። ምክንያቱም አክቲቪዝም በመረጃ ላይ የተመረኮዘ ነው። መረጃ ከታፈነ የአክቲቪዝም እንቅስቃሴ ብዙ ርቀት ሊሄድ አይችልም። ስለዚህ አክቲቪስቶችም የፖለቲካ ተቃዋሚ ፓርቲዎችም አብረው ተባብረው ሊሰሩ የሚገባቸው መንገድ አንደኛ በጣም creative መሆን አለባቸው። አዲስ የመታገያ መንገድ፣ አዲስ የመታገያ ስትራቴጂ፣ አዲስ ህዝቡን የመድረሻና ህዝቡን ከመንግስት ኃይል ስር አላቀው ህዝቡ ራሱን ዲሞክራሲያዊ ወደሆነ ራስን የማብቃት ተግባር ውስጥ እንዲገባ እስካሁን ድረስ አድርገው ነበረ። አሁን ግን አዲስ የአፈና ማሽን ስለተጫነበት ህዝቡ አይችልም። ስለዚህ አሁን አክቲቪስቶችና የፖለቲካ መሪዎች በአዲስ መንገድ የመንግስትን እንቅስቃሴ መግታትና ከህዝቡ ጫንቃ ላይ የመንግስትን ብረት ማስነሳት መቻል አለባቸው። ከዛ ባሻገር እርስ በርስ መናበብ መጀመር አለባቸው። ምክንያቱም የተለያየ ቦታ ተቃውሞዎች ይደረጋሉ። የተለያዩ ድርጅቶች በዓለም ዙሪያ ተሰራጭተዋሉ። አገር ውስጥ ያለው በተለያየ መንገድ ተቀጥቶ ታስሮ በእስር ቤት እሳት ተለቆበት ወዘተ አለ። እነዚህ ሁሉ አንድ በመግባባት ያለምንም ቅድመ ሁኔታ እርስ በርስ ተቀባብለው ይሄንን በጣም አስቸጋሪ የሆነ ስርዓት ከጫንቃቸው ላይ ለማውረድ እጅ ለእጅ መያያዝ መቻል አለባቸው። ለመያያዝ መድፈር አለባቸው። ትናንትና post ያደረግኩት አንድ message ነበረ። Radical tolerance፣ ፍጹም የሆነ የማትወደውንም ነገር ለመስማት የመፈለግ አቅም ያስፈልግሃል እና ፍጹም የሆነ የመታገስ አቅም ኖሮ ያለምንም ቅድመ ሁኔታ ከሌላው ጋር እጅ ለእጅ ተያይዘህ ህዝብን ወደ አንድ ምዕራፍ፣ ወደ ነፃነት ምዕራፍ ማድረስ አስፈላጊ ይመስለኛል። መሪ መውለድ ቀላል ጊዜ አይደለም፣ ግን ደግሞ መሪ መውለድ በጣም በቀላል ጊዜ አይሆንም፣ ሆኖም አያውቅም። መሪ የሚወለደው በጭንቅ ጊዜ ነው። I think አሁን ኦሮሚያም ሆነ በአጠቃላይ ኢትዮጵያ በጣም በጣም አስጨናቂ ጊዜ ላይ ነው ያሉት እና politics እንደ normal ጊዜ የ normal ጊዜ ፖለቲካ እና የፖለቲካ አመራር የሚበቃበት ጊዜ አይደለም። የተለየ አመራር፣ የተለየ ክህሎት፣ የተለየ ራዕይ፣ የተለየ እይታ የሚያስፈልግበት ጊዜ ነው። ለዚህ ደግሞ ምሁራኖቻችንም፣ ፖለቲከኞቻችንም፣ የአክቲቪስቶቻችንም፣ የሲቪክ ሰዎቻችንም እንዲሁም የሚዲያ ባለሙያዎቻችን፣ አርቲስቶቻችን፣ ገጣሚዎቻችን ሁሉ ተባብረው ጥንካሬ ያለው ልዩ ልዕልና ያለው ስብዕና ያላቸው መሪዎችን ለመፍጠር መትጋት አለባቸው እላለሁ። ያን ካደረግን በአጭር ጊዜ ውስጥ I think ብዙ እርምጃ ወደፊት መራመድ ይቻላል እንደ ህዝብም እንደ ሀገርም ብዬ አምናለሁ።
እናመሰግናለን ዶክተር ጸጋዬ አራርሳ ጥሪያችን አክብሮ እዚህ ስቱዲዮያችን ድረስ ሜልበርን OMN ስቱዲዮ ድረስ መጥቶ አጭር ቃለ መጠይቅ ስላደረጉ ድረሶት እናመሰግናለን።
እኔም አመሰግናለሁ ተስፋዬ፣ እግዜር ይስጥልኝ።